ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የጳጉሜ 5 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። የህዳሴ ግድብ ጥበቃን የተመለከተ አዲስ መረጃ ተሰምቷል። ከዚህ ጋር ተያይዞ የጣሊያን ኩባንያ ስራ አስኪያጅ ስለ ቀድሞ ጠቅላይ ሚኒስትር የተናገሩትን አነጋጋሪ መረጃ የምናደርሳችሁ ይሆናል። የንግድ ምዝገባና ፈቃድ እድሳትን በፍጥነት መጨረስ የሚያስችል አዲስ ስርዓት ይፋ ተደርጓል። በዝርዝር የምትሰሙት ይሆናል። ኬንያ በናይል ጉዳይ ላይ ሽምግልና ለመቅረብ ፍላጎት እንዳላት ገልጻለች። አብራችሁን ስትቆዩ የምንነግራችሁ ይሆናል። የስጋ ምርቶችን የሚያደርሱ ተሽከርካሪዎችን የሚቆጣጠር ስርዓት መዘርጋቱ ተሰምቷል። ለመሆኑ ይህ ስርዓት እንዴት ይተገበራል? በዝርዝር የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዕለቱ የምዕራፍ 1 የዜና ዘገባችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ። ለመጪዎቹ በዓላት አስፈላጊ አገልግሎቶችን ለመስጠት ዝግጅት መጠናቀቁ ተገለጸ። በመስከረም ወር 2018 ዓ.ም ለሚከበሩ በዓላት አስፈላጊውን የማዘጋጃ ቤታዊ አገልግሎት ለመስጠት ዝግጅት መጠናቀቁን የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት አስታውቋል። በዚህም መሰረት ለህብረተሰቡ አስተማማኝ የውሃ፣ ኤሌክትሪክና ሌሎች ማዘጋጃ ቤታዊ አገልግሎቶች ተደራሽ ለማድረግ ዝግጅት መደረጉን በአዲስ አበባ ስራ አስኪያጅ ጽሕፈት ቤት በቢሮ ኃላፊ ማዕረግ ምክትል ስራ አስኪያጅ የሆኑት አቶ ተፈራ ሞላ ገልጸዋል። የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን ኮማንደር መሐመድ አህመድ በበኩላቸው በዓላቱ አደጋ ሳይከሰት በሰላም እንዲያልፉ ዝግጅት መጠናቀቁን አስረድተዋል። አደጋን ቀድሞ ለመከላከል ህብረተሰቡን የማስገንዘብ ተግባር እየተከናወነ መሆኑን ጠቁመው ህብረተሰቡ የኤሌክትሪክ መገልገያዎችንና ከሰል ሲጠቀም ተገቢውን ጥንቃቄ እንዲያደርግም መክረዋል። በበዓላቱ ወቅት በቂ የውሃ አቅርቦት ተደራሽ ለማድረግ ዝግጅት ተደርጓል ያሉት ደግሞ የአዲስ አበባ ውሃና ፍሳሽ ባለስልጣን ምክትል ዋና ስራ አስኪያጅ አቶ ሞገስ አርጋው ናቸው። የስጋ ምርቶችን የሚያደርሱ ተሽከርካሪዎችን የሚቆጣጠር ስርዓት ተዘርግቷል ተባለ። በነገው ዕለት ለሚከበረው የ2018 አዲስ ዓመት በዓል የስጋ ምርቶችን ለልኳንዳ ቤቶች የሚያከፋፍሉ የተቋማቱ ተሽከርካሪዎችን የሚቆጣጠር ስርዓት መዘርጋቱን የአዲስ አበባ ቄራዎች ድርጅት አስታውቋል። አዲሱ ስርዓት ምርቱ የደረሰበትን ቦታና ሰዓት ለመቆጣጠር ያግዛል የተባለ ሲሆን አንድ ተሽከርካሪ ከተመደበለት 20 ደቂቃ በላይ እንዳይወስድ በአቅጣጫ መጠቆሚያ በታገዘ ቴክኖሎጂ ቁጥጥር ይደረግበታል ተብሏል። ይህ የተባለው የድርጅቱ የሕዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል በትናንትናው ዕለት በሰጡት ጋዜጣዊ መግለጫ ሲሆን በመግለጫውም የአዲስ አበባ ልኳንዳ ነጋዴዎች ማህበርና የአዲስ አበባ ከተማ አርሶ አደርና ግብርና ልማት ኮሚሽን ተገኝተዋል። በዚህም ከተዘጋጁት ከ5000 በላይ የእርድ እንስሳት መካከል 3000 ያህሉ ትልልቅ የዳልጋ ከብቶች ሲሆኑ ቀሪዎቹ ትንንሽ እንስሳት ማለትም በግና ፍየል እንደሆኑ ተነግሯል። ድርጅቱ አገልግሎቱን ለማዘመን የቴክኖሎጂ ሲስተም መዘርጋቱን የተናገሩ ሲሆን ለህብረተሰቡ ንጽህናውን የጠበቀ የእርድ አገልግሎት በፍጥነትና በቅልጥፍና ለማቅረብ የእርድ መሳሪያዎች እንዲሁም የስጋ ማጓጓዣ መኪኖች ዝግጁ መሆናቸውን ገልጸዋል። የአዲስ አበባ ቄራዎች ድርጅት በቀን ከ3000 በላይ የእንስሳት እርድ የማከናወን አቅም እንዳለውና በበዓላት ቀን ደግሞ ከተጠቀሰው ቁጥር ከፍ እንደሚልም ኃላፊው አስታውቀዋል። እንዲሁም በከተማዋ የሚከሰቱ ህገወጥ የእንስሳት እርድን ለመከላከል ከደንብ ማስከበርና ከፖሊስ ጋር በቅንጅት እንደሚሰራ የገለጹ ሲሆን ህብረተሰቡም ጥቆማ በማድረግ እንዲተባበር ጥሪ አቅርበዋል።
የጣሊያን ኩባንያ ስራ አስኪያጅ ስለ ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ተናገሩ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የህዳሴውን ግድብ ፕሮጀክት በፍጥነት ስሩት ብለው እንደነበር የጣሊያን ኩባንያ አስታውቀዋል። ይህንን ያሉት በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ የታደሙት የጣሊያኑ ሳሊኒ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ ናቸው። በዚህም ባደረጉት ንግግር የቀድሞ ኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ለዚህ ሀገር ህልም አለኝ፣ የተትረፈረፈ የኃይል ሉዓላዊነትና አባይ ላይ ፕሮጀክት ልትነድፍልኝ ትችላለህ? ታላቅ ፕሮጀክት ቢያንስ 6000 ሜጋዋት የሚያመነጭ እፈልጋለሁ ብሎኝ ነበር ሲሉ ተደምጠዋል። ስራ አስኪያጁ አክለውም የቀድሞ ጠቅላይ ሚኒስትር መለስ በፍጥነት ስራው አለኝ፣ ነገር ግን ከአንድ ዓመት በኋላ ህይወቱ አለፈ ሲሉም ተናግረዋል። የጣሊያኑ ሳሊኒ ዊቢውልድ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ ኢትዮጵያ የአባይ ግድብን እንድትሰራ ማንም ፍላጎት እንዳልነበረውና ብዙ ፖለቲካዊ ችግሮች እንደነበሩ አንስተው ኢትዮጵያውያን ግን ችግር ፈሪ ስላልሆኑ ግድቡን እውን አድርገውታል ሲሉ ተደምጠዋል። በሌላ በኩል 25 ሺህ ወጣቶች በስራ ላይ የአቅም ግንባታ ስልጠና እንደተሰጣቸው ጠቅሰው ይህም ለሀገሪቱ የእውቀት የክህሎትና ቴክኖሎጂ ሽግግር መሰረታዊ አበርክቶ እንዳለው አስገንዝበዋል። የመንግስት ተቋማት ከአገልግሎት አሰጣጥ ጋር የሚስተዋሉትን ችግሮች በአዲሱ ዓመት እንደሚያስተካክሉ ገለጹ። በመጪው የ2018 አዲስ ዓመት ከአገልግሎት አሰጣጥ ጋር በተገናኘ የሚስተዋሉባቸውን ችግሮች ለመቅረፍ ቅድመ ዝግጅቶችን ማጠናቀቃቸውን ትምህርት ሚኒስቴርና የኢትዮጵያ መድኃኒት አቅራቢ አገልግሎት አስታውቀዋል። በመጠናቀቅ ላይ ባለው ዓመት በጤና ተቋማትና በመሸጫ መደብሮች የሕክምና መገልገያ መሳሪያዎች እንዲሁም የመድኃኒቶች የፍላጎትና የአቅርቦት አለመጣጣም ተቋሙን ካጋጠሙ ችግሮች ዋነኞቹ መሆናቸውን የኢትዮጵያ መድኃኒት አቅራቢ አገልግሎት የሕዝብ ግንኙነት ኃላፊ አወል ሀሰን ተናግረዋል። መሰል ችግሮች በመጪው አዲስ ዓመት ለመቀነስ በአገልግሎቱ በኩል በርካታ የቅድመ ዝግጅት ስራዎች መሰራታቸውን የገለጹ ሲሆን የሚስተዋሉ ችግሮች በሀገርና በዜጎች ኢኮኖሚና ማህበራዊ ዘርፍ ላይ የሚያሳድሩት ጫና ቀላል እንዳልሆነ ጠቁመዋል። በትምህርት ሚኒስቴር በአጠቃላይ ትምህርት ልማት ዘርፍ የመምህራንና የትምህርት ቤት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ በበኩላቸው በዘርፉ ከሚስተዋሉ ችግሮች በዋናነት በቂ መሰረተ ልማት አለመኖር እንዲሁም የመምህራን የትምህርት ቤት አመራሮች ብቃት ማነስ የሚጠቀሱ መሆናቸውን ገልጸዋል። እነዚህ ችግሮች በሀገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፎች ላይ አሉታዊ ተጽዕኖ አሳድረዋል ያሉ ሲሆን በመጪው አዲስ ዓመት እነዚህን ችግሮች ለመቅረፍ በመንግስት በኩል ከህብረተሰቡ ጋር በመተባበር በርካታ ስራዎች እንደተሰሩም አስታውሰዋል። የተቋማቱ የየዘርፉ ኃላፊዎች አያይዘውም መሰል ችግሮችን የመቅረፍ ኃላፊነት በዋናነት የመንግስት ቢሆንም ዜጎች የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ ማቅረባቸውን አሃዱ ሬዲዮ ዘግቧል። የንግድ ምዝገባና ፈቃድ እድሳትን በፍጥነት መጨረስ የሚያስችል ስርዓት ይፋ ተደረገ። በአካል መመላለስን ይጠይቅና ከአንድ ወር በላይ ይወስድ የነበረውን አዲስ የንግድ ፍቃድ ምዝገባና እድሳት አሰራር ሙሉ በሙሉ ወደ ዲጂታል በመቀየር በ2 ቀናት መጨረስ የሚያስችል ስርዓት ይፋ ሆኗል። ይህ ስርዓት በአውሮፓ ህብረትና በጀርመን ተራድኦ ድርጅት ትብብርና የፋይናንስ ድጋፍ የለማ ሲሆን የተቀናጀ የንግድ ምዝገባና ፈቃድ ዲጂታል ስርዓት እንደሚሰኝም ተጠቁሟል። ስርዓቱ የገቢዎች ሚኒስቴር፣ የፌዴራል ሰነዶች ማረጋገጫ አገልግሎት፣ የብቃት አረጋጋጭ ተቋማትና የብሔራዊ መታወቂያ አገልግሎት መረጃዎችን በመሰብሰብ ሁሉንም የንግድ ምዝገባና ፈቃድ አገልግሎቶች በአንድ ጊዜ አደራጅቶ ውጤት የሚሰጥ መሆኑም ተገልጿል። በለማው ዲጂታል ፖርታል አማካይነት ስርዓቱ የሚመለከታቸውን መስሪያ ቤቶች በቀጥታ በኢንተርኔት በማገናኘት የንግዱን ማህበረሰብ የንግድ ፈቃድ አገልግሎቶች በአጭር ጊዜ ከሙስና በጸዳ መንገድ ለማከናወን እንደሚያግዝም ተነግሯል። የፕሮጀክቱ የዲጂታልና የኤሌክትሮኒክ አስተዳደር ባለሙያ ኤላይ ሱዋይ በሰጡት ማብራሪያ ወረቀት አልባ በሆነው አሰራር ለቢዝነስና ንግድ ጀማሪዎች ፈጣንና ግልጽነት ያለው አገልግሎት ከመስጠት ባለፈ መንግስት በስራ ላይ ባለው የወረቀት አሰራር 500 ሚሊዮን ብር ያገኝ የነበረውን ወደ 1.5 ቢሊዮን ብር ከፍ ያደርገዋልም ብለዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታው አቶ አብድል ሀኪም ሙሉ በበኩላቸው የስራ ፈጣሪዎች የተወሳሰበ፣ የተበታተነና ጊዜ የሚወስድ ሂደትን በማለፍ የንግድ ፈቃድ እንዲያወጡ በመገደዳቸው በዘገየ ሂደት ምክንያት ኢንቨስትመንትን ወደ ኋላ በመጎተትና በማዘግየት ለአፈጻጸም ውስንነትና ለሙስና ይዳረግ እንደነበረ ተናግረዋል ሲል ሪፖርተር ጋዜጣ ዘግቧል።
የኢትዮጵያ አየር ኃይል የህዳሴ ግድብን በተከታታይ እየጠበቀ ነው ተባለ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ እስከ መመረቅ ድረስ የአካባቢውን የአየር ክልል በአስተማማኝ ሁኔታ ሲጠብቅ መቆየቱን የኢትዮጵያ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ አስታውቀዋል። ሌተናል ጀነራል ይልማ በግድቡ ለምርቃቱ መብቃቱ ለሁሉም ኢትዮጵያውያን ታላቅ ኩራት መሆኑን በመግለጽ በቦታው ተገኝቼ ግድቡን ለምርቃት በቅቶ በማየቴ እንደ አንድ ሀገር የጦር መሪ ኩራቴ ምትክ ሊገኝለት የማይችል ነው ብለዋል። በተጨማሪም አየር ኃይሉ ጠላትን ገና ከመነሻው ማውደም የሚችሉ ዘመናዊ ተዋጊ ጄቶችና የሰው ኃይል ማደራጀቱንም ገልጸዋል። አክለውም ይህ አቅም በሳምንት ለ7 ቀናትና በቀን ለ24 ሰዓታት የአየር ክልሉን የሚከላከል ሲሆን የሀገር ኩራት የሆነ የአየር መከላከያ አቅም መገንባቱንም ገልጸዋል። ኬንያ በናይል ጉዳይ ላይ ሽምግልና ለመቅረብ ፍላጎት እንዳላት ገለጸች። የኬንያው ፕሬዝዳንት ዊሊያም ሩቶ በናይል ወንዝ ውሃ አጠቃቀም ዙሪያ በጎረቤት ሀገራት መካከል ያሉ ልዩነቶችን ለመፍታት ኬንያ ሽምግልና ለመስጠት ዝግጁ መሆኗን ገልጸዋል። ሩቶ የህዳሴ ግድቡን ፕሮጀክት ፓን አፍሪካዊ ስኬት ያሉ ያሞገሱ ሲሆን የናይል ተፋሰስ ሀገራት ያሏቸው ስጋቶች በቀላሉ ሊታለፉ እንደማይችሉም አስረድተዋል። በተጨማሪም ከታላቁ የኢትዮጵያ ህዳሴ ግድብ ምረቃ ላይ በታደሙበት ወቅት ከግድቡ የኤሌክትሪክ ኃይል ለመግዛት ኬንያ ፍላጎት እንዳላት ገልጸዋል። በትናንትናው ዕለት የተመረቀውና ለ14 ዓመታት ሲገነባ የቆየው 5 ቢሊዮን ዶላር ወጪ የወጣበት ይህ ግድብ በኢትዮጵያና በግብጽ መካከል አለመግባባት ሲፈጥር ቆይቷል። ከዚህ ቀደም ከሐምሌ 2022 ጀምሮ ኬንያ ከኢትዮጵያ 200 ሜጋዋት የኤሌክትሪክ ኃይል ለመግዛት ለ25 ዓመታት የሚቆይ ስምምነት አላት። ይህ ስምምነት በኢትዮጵያ ኦሞ ወንዝ ላይ ከተገነባው ሌላ ግድብ ጋር የተያያዘ ሲሆን በዚህ ስምምነት መሰረት ከህዳር 2025 በኋላ የኃይል አቅርቦቱ ወደ 400 ሜጋዋት እንደሚያድግ ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን የጳጉሜ 5 ቀን 2017 ዓ.ም ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ155 ብር ከ20 ሳንቲም እየተገዛ በ158 ብር ከ30 ሳንቲም እየተሸጠ ይገኛል። ፓውንድ በ201 ብር ሲገዛ በ205 ብር ከ2 ሳንቲም እየተሸጠ ይገኛል። ዩሮ በ176 ብር ከ50 ሳንቲም ሲገዛ በ180 ብር ከ3 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ185 ብር ከ50 ሳንቲም ሲገዛ በ189 ብር ከ21 ሳንቲም እየተሸጠ ይገኛል። ድርሃም በ40 ብር ከ50 ሳንቲም ሲገዛ በ41 ብር ከ31 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ38 ብር ከ50 ሳንቲም ሲገዛ በ39 ብር ከ32 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ19 ብር ከ75 ሳንቲም ሲገዛ በ20 ብር ከ14 ሳንቲም እየተሸጠ ይገኛል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ከዕለቱ የዜና ዘገባዎቻችን ጋር አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉን ጠይቃችኋለን። ሰናይ ቀን ይሁንላችሁ። በነፋሻማው ቦሌ ቡልቡላ በ60 ሺህ ካሬ ሜትር ላይ የተገነባው መንደር ሽያጭ ተጀምሯል። ለመኖሪያ እንዲሁም ለኢንቨስትመንት እጅግ ተመራጭ፣ የሰላም አየር እየተነፈሱ ልጆቹን የሚያሳድጉበት ውብና አረንጓዴ መናፈሻ ያለው የህይወት ደስታ መንደር። ታዲያ በዚህ ውብ መንደር የቪላዎችን እንዲሁም በወለል አንድ አባወራ ብቻ ያላቸው G+3 የሆኑ አፓርታማዎችን እጅግ በማይታመን ዋጋ አቅርበናል። ልብ ይበሉ፣ ሁሉም ቤቶች ካርታ ተዘጋጅቶላቸዋል። ዛሬውኑ በ30% ቅድመ ክፍያ ብቻ የቤት ባለቤት የሚሆኑበት እድል ተመቻችቷል። ለበለጠ መረጃ በ0912 63 31 07 ላይ ሀሎ ይበሉ። ፒላር ሪል ስቴት ማርኬቲንግ።